ዋልድባ መነኮስ ኃያል ቤቴ ግባ፣ ታስባርካለህ ሰውን ምድር፣ ቅርብ ነህ አንተ ለእግዚአብሔር።
የዋልድባ ገዳም የተገደመው በ485 ዓመተ ምህረት ሲሆን ዋልዳ ዳልሻ ቅድስት ኪዳነ ምሕረት በምትገኝበት አቅራቢያ ሁለት ጥንታዊ ገዳማት ይገኛሉ። እነዚህም ዋልድባ አብረንታንት መድኃኔዓለምና ዋልድባ ሰቋር ኪዳነ ምሕረት ናቸው። የዋልድባ ዳልሻ ቅድስት ኪዳነ ምሕረት የተገደመው በዋልድባ አብረንታንት መድኃኔዓለም የሚገኙ መነኮሳት በ1397 ዓመተ ምህረት ከሸዋ በመጡ ስድስት አበ መነኮሳት ሲሆን በወቅቱ አባ ገብረ ክርስቶስ የገዳሙ አበምኔት ነበሩ። አባ ገብረ ክርስቶስ በ1540 ዓመተ ምህረት ካረፉ በኋላ የአቡነ ተስፋ ማርያም ደቀ መዝሙር አቡነ ምስራቃዊ በ1550 ዓመተ ምህረት መምህር ሆነው የወንድና የሴት ገዳም በማድረግ ቦታውን አቅንተዋል። የዳልሻ ቅድስት ኪዳነ ምሕረት የስሟ አሰያየም ከአብረንታንት መድኃኔዓለም ጽላቷን በአህያ ጭነው ሲመጡ አሁን ገዳሙ ካለበት ሲደርሱ አህያዋ አልንቀሳቀስም በማለቷ እንዳልሽ በማለታቸው ዳልሻ ተብሎ ሊሰየም ችሏል። በድርሳነ ኡራኤል ላይ ተጽፎ እንደሚነበበው በእነዚህ በሦስቱ ገዳማት የሚገኙ መነኮሳት ሰርክ እመቤታችንን ሳያወድሱና ሳያመሰግኑ አይውሉም። በተለይም ውዳሴ ማርያምና ቅዳሴ ማርያም ሳያደርስ የሚውል የለም። የዳልሻ ቅድስት ኪዳነ ምሕረት ገዳም በዛኔማ ወንዝ በሦስት የተከፈለ ሲሆን ጽላቱ ባለበት ቦታ ኃጢአት አይሻገርብሽ፣ የላመ የጣመ አይበላብሽ፣ እህል አይብቀልብሽ የሚል ቃል ኪዳን ተሰጥቷታል። በቦታው ለሚገኙ መነኮሳት የተሰጠው ጸጋ ቀድሞ በሰይፍ ማለፍ የነበረ ቢሆንም የአሁኑ ዘመን መናንያን ይህንን የሚቋቋምበት አቅም ስላለው ነው። ነገር ግን ወደፊት የሚመጣው ትውልድ ይህንን በመፍራት ወደ ገዳሙ አይመጣም በማለታቸው አባቶች ፈጣሪያቸውን ቢለምኑት ወደ 44 በሽታዎች ለውጦላቸዋል።
የኋላ ልጆች ፈርተው ቦታው ባዶውን ይቀራልና ሰይፍ አለ ሲባል በበሽታ ለውጥልኝ ብለው 44 ደዌ ይሁንልህ ተብለው በ44 ደዌ ተቀይረዋል። እና አሁን በየጊዜው ያው በልጅነትም ቢመጣ ያው ዙሮ ደክሞ በሽታ ነው፣ በበሽታ ነው እንትን ብሎ ያለው፣ ሁሉም በሽተኛ ነው ያለበት። እና በዛ ምክንያት ያው ደካማውንም እንደ ልባችን እንደ ልቡ ሰርቶ የሚያድር አይደለም። አሁን በጭንቅ የምናኔ ነገር ይዞት ነው እንጂ ልቡ እንዲገድፎ ነው እንጂ ሁሉም የሚሰራው በችግር ነው። ኑሮው በችግር ነው የምንኖረው። አንድ ቀን እንኳን ጎናችን እጥፍ ብሎ በሰላም አድረን አናውቅም። አንዱን ስንለው አንዱ ይተካል፣ አንዱን ስንለው ፀሐዩን በሽታችን ነው። ብርድ ደግሞ አለ። ከጥቅምት አንስቶ እስከ የካቲት ድረስ ደግሞ ጠዋት እስከ 3 ሰዓት ደግሞ ልክ እንደ በርበሬ የሚበላ ብርድ አለ ደግሞ። እና ያም ደግሞ በሽታ ነው የሚቀሰቀስ። ቁርጥማት ይሆናል፣ ልብ ድካም ይሆናል። ብርዱ ራሱ በሽታ ነው። እና ግማሻችን ጠዋት ከመውጣት ይከለክለናል። ያው ስንሄድ እንደ ንፋስ እና የተለያየ በሽታ ስላለበት አሁን ግዴታ ያው ምናኔ ስለሆነ ሁሉም በግዴታ ነው እንጂ ከመምጣቱ በሽታ ነው የሚቀበለው። የስራውን እንትን ሳይጠግብ በሽታ ይቀበለዋል። እና በጻር ነው የቦታው ኑሮ በጻር ነው የሚኖረው።
መነኮሳያቱ ከተሰጣቸው የጸጋ በሽታ ጋር ሆነው የዕለት ጉርስ፣ የዓመት ልብስ ባለማግኘታቸው ለከፋ ችግር እየተዳረጉ ይገኛሉ። በገዳሙ ውስጥ ከ250 በላይ መነኮሳያት የሚገኙ ሲሆን ከነዚህ ውስጥ የመስራት አቅም ያላቸው 50 ብቻ ናቸው። መነኮሳያቱ በተራራ ላይ አዝምረው የሚያገኙት ምርት ከ4 ወር በላይ ያቆያቸው ባለመሆኑ ወደ ከተማ በመውጣት ከምዕመኑ ደጅ በየጊዜው እንዲቆሙ አስገድዷቸዋል።
እኛ ያለ አቅማችን ያው እንግዲህ መሬቱ ያው የምታውቁት የለውም። እናቶችም ይኸው ያሉት ደካማ ያውቁታል። የለውም መሬት ስለሌለና ያችን ቆፈርንም ደግሞ ባለሙያም ቀጠርንም ያስን ያዘራናት ብቻ ነው የምንቀለብባት። ከዚያ ወለዚያ ደካማው አዲስ አበባም ልመና እንመጣለን። በባል ሀገርም ጣሳ በአንዲት ጣሳ ሁለት ጣሳ ይሰጠናል። መካረሚያችን ይዘን እንወጣለን። ያው ምግቡም ያችን አንድ ማድ ናት። ሁለዚህ ለአንዲት ማድ ግን መጠን እየሌላት ሆነች እያጣ ታዛልቀን።
ከዚህ በተጨማሪ ለገዳሙ ፍጆታና በሕመም ላይ ላሉ መነኮሳያትን ለመንከባከብ የሚያስችል በቂ የውሃ አቅርቦት ባለመኖሩ መነኮሳያቱ ለተጨማሪ ድካም ዳርጓቸዋል።
ያው የገዳሙ ችግር መቼም የሴቶች አቅም የዚያን ያህል ነው። ደካማም ብዛት አለን። ውሃ ጨርቅ የሚታጠብበት፣ ውሃ የሚመላለስበት አበውን ቤት ብታዩት ለጥቆ የነጎደ ነው። ከሱ ላይ 3 4 በርሜል መቅዳቱ ከዚያ ላይ ሰውነታቸው ይታጠባል። በጣም የውሃ ችግር ጎድቶናል። አሁን ደግሞ እንደ የውሃ ችግሩን እንደገና ደግሞ የቀለብም ችግር አለ። ትንሽ የአታክልት ችግርም አለ። እነዚህ ደካሞች አሁን በታመሙ ጊዜ ትንሽ የገበያ ነገር ሲሉ ምንም እናገኘ ነገር አታክልት ምናምን አሁን እሱ የለንም። የውሃ ችግር በጣም የሚያበስና የውሃ ችግር ነው። የሁላ ደካማ በእነዚህ አርድቶች ጫንቃ ተጭኖ ነው የሚመጣ። በጣም ችግር አለ። እዚህ የጣዩና አንጣር ታውቁታላችሁ። ጣዩ እያደከመን አሁን እኛ ልጆች ነን ስታዩና ግን በሽታ በልቶና ደካማ ሆነናል። አሁን ቦታው የበሽታ ቦታ ነው። 44 በሽታ ስለታዘዘበት ለትንሽ ጊዜ ነው አገልግሎት እንጂ ወዲያው ይደክማል አርዲቱ። ውሃውን ማን ቀድቶ ያጠጣው አርዲቱ ደካማ ዘዴ የችግር አለብን።
እነዚህ የምንመለከታቸው መነኮሳያት በሕመም፣ በእርጅናና እንዲሁም በሌሎች በርካታ ችግሮች ውስጥ የሚገኙ ናቸው።
የአበዎች ቤት ነው። የደካሞች ያው በአገልግሎትም ቆይተው በበሽታ ምክንያትም ያው ያለው በእድሜም እንትን ያሉ የእድሜ ባለጸጎችም ያሉበት ቤት ነው። እድሜም ሳይኖራቸው ደግሞ በበሽታው ጽናት ምክንያት ከዚህ ገብተው የሚኖሩ ብዙዎች እናቶች አሉ። ለዚህ ቦታ እንግዲህ ለደካሞች የሚያስፈልግ ያን ነገር ቢደረግ ማለት ነው። ያ የውሃው ቢገባልን አትክልቱ ቢደረግ ያው የነሱ አምሮታቸው የሚያስፈልጋቸው በበሽታ ምክንያት በተለያየ በሽታ ስለተያዙ የተለያየ ነገር ይፈልጋሉ። ያንን ስለማያገኙ ያ ነገር ቢደረግ አትክልቱ እንደ ልብ ቢገኝ በቃ የእነሱን እንትንም ይቀርፋል። የመጀመሪያው ትልቁ ነገር ከገበያ ከመዋሉ ይልቅ የእነሱ ችግር ቢቀረፍ ነው። ለምሳሌ እንደ ድንች፣ እንደ ሽንኩርት ላፍ የሚቀል ነገር አሁን እንግዲህ እኛ ብናገኝ ሽሮ ነው፣ ጥሬ ነው። ጥሬ ፈጭተን ጥሬ ቀቅለን ነው። ሌላ ቅጠላ ቅጠል ነገር ጎመን ምናምን ያስፈልጋል። መቼም እንግዲህ ያው ባለምን ብትሆኑ የሚያስፈልገውን ነገር በበሽታ ጊዜ ታውቃላችሁ። የቅጠላ ቅጠል ነገር ያስፈልጋል። ያ ቅጠላ ቅጠል ነገር ደግሞ የሚገኘው በውሃ አንጻር ነው። ውሃው አትክልቱ ቢቆምልን ያን ቅጠላ ቅጠል በእጃችን ማግኘት እንችላለን። ግን አሁን ጎመን ይዞ ከተማ እዚህ ለመድረስ ፀሐዩ ነው የሚያደርቀው፣ አይደርስልንም። ሙሽልቅልቅ ብሎ ተበላሽቶ ይወድቃል እንጂ አይደርስልንም። እና በዚያ ምክንያት እነዚህ ሰዎች አስፈላጊውን ነገር ስለማያገኙ በሽታው እየጸና እንጂ እየቀነሰ የሚሄድ ነገር የለውም።
አሁን ይኸው እናታችን እንዳሉትኝ ውሃ ነው ያስፈልጋል። የምታዩት የደካሞች ደግሞ ይሄ ልብሱም ያው ጥቅምት ላይ በጣም ብርድ አለ። ኮበርታ የመሰለ ድልድላ የምናደርግላቸው አንዱን አጥበን አንዱን መቀየር ለመቀየር ከምን እናገኛለን? መቀየሪያ በጣም እየተቸገረን ነው። ያንን ላጥበን ለመቀየር አሁን በጥቅምት ፎጣና ኮበርታ ነው የሚለብሱ። አንዱ ፎጣ ስንደለድል አንዱ ፎጣ ኮበርታ ይበሰብስብናል። ያንን ስንወስድ ብራቆታቸውን ለመቀመጥ አይችሉም። ይሄ ችግር አለ።
ለገዳሙ ቋሚ የገቢ ምንጭ በመፍጠር የምግብና የአልባሳት ችግሮችን በዘላቂነት በመቀነስ የገዳሙን መንፈሳዊ አገልግሎት በማጠናከር መነኮሳያቱ በተለያዩ አካባቢዎችን በመንቀሳቀስ ለገዳሙ የሚያስፈልጉ ቁሳቁሶችን ከማሟላት ይልቅ መንፈሳዊ ስራቸውን በአግባቡ እንዲወጡ በማድረግ የገዳማውያንን ፍልሰት በማስቀረት ይህ ጥንታዊ ገዳም እንዳይፈታና ከትውልድ ወደ ትውልድ እንዲሸጋገር ማድረግ እንዲቻል በገዳሙ ላይ ሊሰራ የታሰበውን የመስኖ ልማት ፕሮጀክት ለመተግበር ከ1 ሚሊዮን ብር በላይ እንደሚያስፈልግ በፕሮጀክት ጥናቱ የተገለጸ ሲሆን፣ ፕሮጀክቱ ከተተገበረ የመነኮሳያቱን ችግር 75% እንደሚፈታም ተጠቁሟል።
ከዚህ ቦታ ያው ተስፋ ያደረግነው ከዚህ የታሰበ እናንተ ያሰባችሁልን ፕሮጀክት ተሳክቶልን ያው ስፋቱን ያው እንግዲህ ከዛ በጣም ስፋት አለው እስከ ጠረኳ፣ እዚህም ደግሞ በቃ እስከ ታች ያለውን ዘሪማ እዛም እስከዛ ድረስ ስፋት አለው። በጣም ቦታው ሰፊ ቦታ ነው እና ያው እግዚአብሔር ፍቃዱ ነው። ውሃውም ወደዚህ መጥቶ ያው የታሰበው ነገር ተዘጋጅቶ እኛም ገዳሙ ተጠቃሚ ሆኖ በገበያ ሙሉ ደግሞ ያው ለሚያስፈልገው ነገር ለአንዳንድ ለሚሸፍለን ማለት በርበሬ እንፈልጋለን፣ ጥሬ እንፈልጋለን፣ ልብስ እንፈልጋለን። የዛን የሚሸፍልን በግማሹ እኛ ከዚህ ተጠቃሚ ነው፣ በግማሽ ደግሞ ሽጠን ያን የሚሸፍንልን ነገር ቢሆንልን ነው እንግዲህ እኛ ሀሳባችን።
ያው ዋናው እኛ ትኩረታችን ውሃው ህዝበ ክርስቲያኑ ተራድቶን ያለው መቼም በክርስትና ውስጥ ያለው ሁሉ ተራድቶን ውሃው ቢገባልን ምን ድንች፣ ሽንኩርት፣ ፓፓያ የመሳሰሉትን አትክልቶች ተክለን ለኛም ሆነ ያው ለሽያጭ አድርገን ያው ደካማው እንዲረዳበት ይደረጋል።
በመጨረሻም የታሰበው ዓላማ ከፍጻሜው እንዲደርስ ሁሉም የበኩሉን እንዲያደርጉ በተማጽኖ ጥሪያቸውን አቅርበዋል።
ያው ይህ ነገር የታሰበው ነገር እቅዱ ተሟልቶለት እኛም ከድሮ ከነበረው ያው ራሳችን ችለን ያው መቼም ያቅም ጉድለት ሊኖር ይችላል። ግን ያው እንግዲህ ሰውም ቢሆን እንትን ብለን ያለውም ደካማ ቀራባ ስለሆነ ተንኳቶ ያቅሙ እንግዲህ ያያችሁ ደካማ ከሩቅ አገር ዶ እንትን ለማድረግ ትንሽ ያቅተዋል። እዚህ ግን ተንኳቶ አረምም ቢሆን ኩትኳቶም ቢሆን ያቅማቸውን ተረባርቦ ያው ትንሽ ያው ከነበረ ነው ችግር ያው እንደ ጥቂት እንድንላቀቅ ያው በመምህራን ስም ያው መቼም ከእናንተ ያው ከእግራችሁ ወድቀን እንለምናችኋለን እና ይህን ነገር እግዚአብሔር ፈቃዱ ሆኖ ከተሳካ እኛም ሁልጊዜ የሰው ፊት ከማየት ሁልጊዜ እንደዚህ የሆኑ እየተባለ በየስፍራው ሁልጊዜ ዳልሻ እናቶች እየተባለ እኛም ደግሞ ሄደን የሰው ፊት እሳት ነው። ሁልጊዜ ከሰው ፊት እየጨነቀን ነው እንጂ እኛ ይችን ብራ ለብሰን ብንኖር ነው ፍላጎታችን። ግን የባሱት ደግሞ እነዚህን ስናይ ደግሞ ግድ ነው። እንዴት ብሎ ያያችኋቸው እንግዲህ ከዚህ ላይ ፈሶ ዝም ማለት አይናን እያዩ ችግር ነው እና ያው ለነሱ ትንሽ የሚሆን ትንሽ ያው የአቅም እጥረት ሊኖር ደካማው ስለበዛ የአቅም እጥረት ሊኖር ይችላል። ያው እግዚአብሔር ፈቃድ ሆኖ ከተሳካልን ያው ሁላችሁም ህዝበ ክርስቲያን ተረባርቦ ይህ ነገር እንዲፈጸምልን ያው በእመቤታችን ስም እንጠይቃለን።
ተባበሩና እንግዲህ ይሄን ደካማ ይዘን ቁርቁም ሲል እኛ መቼም ይከፋናል፣ በጣም ነው የሚከፋናል። ያቻ አንድ ማዕድ እንጀራ እንኩ ብለን ለምንሰጣቸው ስናጣ አንጀታችን ይታጠፋል። ምነው እናቶቻችን ጥለን ብንመጣ እዚህ ያሉ እናቶቻችን ናቸው። እነሱ ሲከፉ አንጀታችን ይቆርጥብናል። ይሄ ነው እንግዲህ መቼም ያላችሁን ተባበሩን።
ያው ይህን ሁሉ የተናገርነውን እንደውም ያው ከብዙ በትንሹ ነው። ያው ብዙንም ሰውም አይተን ስለማናውቅ ፍርሃትም ስላለን ያለንን ችግራችን በደንብም አልገለጽ ነው ማለት እችላለሁኝ። እና እንግዲህ ያለውንን አይተው ህዝበ ክርስቲያኑ እንዲረዳልን ችግራችን መቼም እንግዲህ ክርስቲያን ለክርስቲያን ነውና ህዝበ ክርስቲያኑ ይህንን አስቸኳይ አስቸኳይ መሆኑን አውቀው እርዳታውን እንዲለግስልን በእግዚአብሔር ስም እንጠይቃለን። በቅድስት ድንግል በእመቤታችን ስም እንጠይቃለን።
አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር።
ዋልድባ መነኮሳያን